አባላቶቻችን፣ አባጋዲሳ እባላለሁ። የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚና ኦፕሬሽን ዘርፍ ኃላፊ ነኝ። አዋጭ እንግዲህ በወርሃ መጋቢት 1999 በ41 መስራች አባላት ከተመሰረተበት ጊዜ ጀምሮ እስካሁን ባለው ሁኔታ በከፍተኛ ሁኔታ በማደግ ላይ ይገኛል። ከአባላቶች ቁጥር አንጻር እንኳ ብናይ በወቅቱ በ41 አባላት ተመስርቶ የነበረው የህብረት ስራ ማህበራችን በአሁኑ ሰዓት ከ162 ሺህ በላይ አባላትና የነገ ሀገር ተረካቢዎች የሆኑትን ከ25 ሺህ በላይ ህጻናትን በመያዝ በከፍተኛ ሁኔታ በማደግና የአባላቶችንም ማህበራዊና ኢኮኖሚ ተጠቃሚነት በማረጋገጥ ላይ ይገኛል። እንደሚታወቀው እንግዲህ ለህብረት ስራ ማህበራችን አባላቶች በተለያዩ ጊዜያቶች በተለያዩ ርዕሶች ዙሪያ የተለያዩ መግለጫዎች በሚኖሩበት ሰዓት ላይ የተለያዩ የግንዛቤ ማስጨበጫ እና ማብራሪያዎችን በተለያዩ የሚዲያ አውታሮቻችን ስንገልጽ በነበረው መልኩ በአሁኑ ሰዓትም በተለያዩ ጉዳዮች ዙሪያ መልእክት ለማስተላለፍ በማሰብ ይህንን መግለጫ አዘጋጅተናል። የመግለጫዎቹ ዋና ይዘቶች ሁለት ናቸው። አንዱ የሐምሌ ወር የብድር ምዝገባን አስመልክቶ ለአባላቶቻችን መረጃውን ማድረስና ለብድሩ የሚያስፈልጓቸውን ቅድመ ሁኔታዎች አስቀድሞ ማሳወቅ ነው። ሁለተኛው በተለያዩ ጊዜያቶች እንዲህ እንደየአስፈላጊነቱ የህብረት ስራ ማህበሩ እንግዲህ የተለያዩ ማሻሻያዎችን ሲያደርግ ቆይቷል። አሁንም እያደረገ ነው፣ ወደፊትም ይቀጥላል። በዋናነት ግን የማሻሻያዎቹ አስፈላጊነትና ጠቀሜታዎቻቸው ምንድን ነው የሚለውን በአጭሩ ለማብራራት እንሞክራለን። በዚህም መሰረት አባላቶቻችን በተለያዩ ጊዜያቶች በተደጋጋሚ የብድር ምዝገባ ወቅቶችን እየጠየቁ የነበረ መሆኑ ይታወቃል። ያንንም ታሳቢ ማድረግና በእቅዳችንም መሰረት የሐምሌ ወር የብድር ምዝገባ ወቅትን ማሳወቅ አስፈላጊ ሆኖ ስለተገኘ ይህንን እናሳውቃለን። በዚሁ መሰረት የሐምሌ ወር የብድር ምዝገባ ቀን የሚሆነው ከሐምሌ 24 እስከ ሐምሌ 25 ባሉት ቀናቶች ውስጥ ይሆናሉ። አባላቶቻችን ለብድር ምዝገባው ሲመጡ አንዳንድ ማወቅ የሚገቧቸው ነገሮች ቢኖሩ፣ አንደኛ ለብድሩ ለሚፈልጉት የብድር አይነት የሚያስፈልጋቸውን ዝቅተኛውን የቁጠባ መጠን ማሟላት መቻል አለባቸው። ከመኪና ብድር ውጭ ያሉ የቁጠባ አይነቶች ላይ ምንም አይነት ማሻሻያዎች ስላልተደረጉ በነበረው 25% የቁጠባ መጠን ይቀጥላል ማለት ነው። እነዚህም የብድር አይነቶች የመደበኛ ብድር፣ የቤት ብድር እና የንግድ ማስፋፊያ ብድር የምንላቸው በነበረው 25% ቁጠባ ስለሆነ አባላቶች ለብድር ምዝገባው ከመምጣታቸው በፊት ይሄንን ማሟላት አለባቸው። ሁለተኛ ዝቅተኛውን የዕጣ መጠን ወይም 10 ሺህ ብር እያንዳንዱ አባል በየሚቀርበው ቅርንጫፍ ላይ አስቀድሞ እነዚህን ነገሮች በማስሞላት በብድር ምዝገባው ቀን ሊጨናነቅ ሊፈጠር የሚችለውን መጨናነቅ ለማስቀረት የበኩላቸውን ጥረት ማድረግ አለባቸው። ከመኪና ብድር ጋር በተገናኘ እንግዲህ ሚያዝያ ጀምሮ እስከ ሰኔ ድረስ በነበረው ጊዜ ውስጥ በ25ም በ40% እንደየአባላቶቹ ፍላጎት ስናስተናግድ ቆይተናል። ወርሃ ሚያዝያ ላይ ተመዝግበው የነበሩ አባላቶችን ከሐምሌ ወር ጀምሮ የመኪና ብድር በ40% ቅድመ ቁጠባ እናስተናግዳለን ባልነው መሰረት ከአሁን በኋላ የሚኖሩ የብድር ምዝገባዎች መኪናን አስመልክቶ በ40% ነው የሚስተናገዱት። ስለዚህ የመኪና ብድር ተመዝጋቢዎቻችን ወደ ብድር ምዝገባው ከመምጣታቸው በፊት እንደ ሌላኛው እንደ ሁሉም ተበዳሪ ዝቅተኛውን የዕጣ መጠንና የቁጠባውን 40% ወይም 40% ቁጠባ መጠን ማጠናቀቅ አለባቸው ማለት ነው። ሌሎች ተጨማሪ የሚፈልጓቸው ማብራሪያዎች ካሉ ግን አባላቶቻችን በየሚቀርባቸው ቅርንጫፍ በአካል በመሄድ ወይም 6326 ላይም በመደወል የሚፈልጉትን መረጃ ማግኘት ይችላሉ ማለት ነው። ምናልባት አንዳንድ አባላቶች ለምንድን ነው የብድር ምዝገባው የዘገየው የሚል አንዳንድ ጥያቄዎችን ያነሳሉ። በወርሃ ሚያዝያ ላይ ተመዝግበው የነበሩ አባላቶቻችን ቁጥሩ በጣም ብዙ ስለነበር እነዛን አስተናግደን እስከምንጨርስ ድረስ የተወሰነ ጊዜ ወስዶብናል። በተቻለ መጠን የአባላቶችን ፍላጎት ግምት ውስጥ ባስገባ መልኩ በተቻለ መጠን ምዝገባዎችን ካሁን በኋላ በየወሩ ለማድረግ ጥረት እናደርጋለን እና አባላቶቻችንም ይሄንን አውቃችሁ ቁጠባቸውም በአግባቡ በየወሩ ልትበደሩ እንደምትችሉ ታሳቢ በማድረግ መቆጠብ መቻል አለባችሁ። ሌላኛውና ምናልባት በዚህ አጋጣሚ ማንሳት የምንፈልገው ነገር ቢኖር በተለያዩ ጊዜያቶች እንዲህ የህብረት ስራ ማህበሩ እንደየአስፈላጊነቱ የተለያዩ ማሻሻያዎችን እያደረገ ነው። በተለይ ደግሞ ይሄን ያነሳንበት ዋናው ምክንያት ከመኪና ብድር ጋር በተገናኘ የቁጠባ መጠኑን ወደ 40% ማሳደጋችን ለምንድን ነው? የህብረት ስራ ማህበሩ ባለቤቶች እንግዲህ አባላቶች ናቸው። ማንኛውም በህብረት ስራ ማህበሩ ላይ የሚደረጉ ማሻሻያዎች በቅድሚያ የአባላቶቹን ተጠቃሚነት ለማረጋገጥ ነው። ለምሳሌ ከመኪና ብድር ጋር በተገናኘ የቁጠባ ማሻሻያዎች ሲደረግ ሁለት ዋና ዋና ዓላማዎች አሉት። አንደኛው የብድር ጣሪያ አሁን ካለው ነባራዊ ሁኔታ በመነሳት አባላት ጥራት ያለው ምርት እንዲያገኙ በማሰብ በከፍተኛ ደረጃ የብድር ጣሪያው አድጓል። ሁለተኛ የብድር ጣሪያው ሲያድግ ደግሞ ለዚህ የሚያስፈልገውን የገንዘብ አማራጭ ከቁጠባ ነው የሚገኘው፣ እሱን ለማሙላት ነው። ሁለተኛ ካሉን 162 ሺህ አባላት መካከል የመኪና ተበዳሪዎች የተወሰኑት ናቸው። ስለዚህ በመኪና ብድር ላይ ከብድር አንጻር ሊኖር የሚችለውንም የብድር አጠቃላይ ክምችት ስጋት ለመቀነስ የእያንዳንዱን አባላት ተጋሪነት ድርሻ ማሳደግ አለብን እና ይሄኛውን የምናደርገው በዋናነት የአባላቱን ተጠቃሚነት በማረጋገጥ የህብረት ስራ ማህበሩንም ዘላቂ እድገት ማረጋገጥ ነው እና ሌላ ምንም የተለየ ነገር የለውም። አባላት ይሄንን ተገንዝቦ በአቅማቸው ልክ እንደ የሚፈልጉት የብድር አይነት የሚያስፈልጋቸውን ቁጠባ በማሟላት ብድሩን መመዝገብ የሚችሉ መሆኑን እንገልጻለን። ምናልባት በድጋሚ ለማስታወስ ያህል የሐምሌ ወር የብድር ምዝገባ ቀን የሚሆነው ከሐምሌ 24 እስከ ሐምሌ 25 ስለሆነ በየሚቀርባችሁ ቅርንጫፎች በተለይ ክልል ላይ ያላችሁት የምትፈልጓቸውን የብድር ምዝገባዎችም የሚካሄዱት እዛው ክልል ላይ አዲስ አበባ ላይ በሚመለከት ዋና መስሪያ ቤት ላይ ነው ምዝገባ የሚካሄደው። መረጃዎችን ማግኘት ትችላላችሁ የምለው መልእክት ለማስተላለፍ ነው። አመሰግናለሁ።